ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ የአመለ ልጅ ነኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የቀረብኩት በቤታችን ውስጥ ልንሰራው የምንችለው በጣም ቀላልና ፈጣን የሆነ ምግብ፣ ወጪውን ብዙ የዚህን ያህል ይከብዳል የማይባል አበቃቅተን የምንሰራው ለጤናችን ግን እጅግ በጣም አስፈላጊ የሆኑ ነገሮች ናቸው። ድንች በስጋ አድርጌ ነው የምሰራው። ድንች በስጋ ለመስራት የሚያስፈልገን እንደዚህ ግማሽ ኪሎ የምትሆን ስጋን ያደረግኩትኝ ግማሽ ኪሎ ስጋ አለኝ። ሁለት ራስ ትልልቅ ድንች እንደዚህ ልክ በስጋው ልክ ነው የከታተፍኩት። መጠኑ እንደዛ ማድረግ አለባችሁ። በደንብ አድርጋችሁ ውስጡ ያለው ነጩ አረፋ ለቆ እንደዚህ ንጹህ ውሃ እስኪታይ ድረስ ብታጥቡት ጥሩ ነው። በተረፈ ቲማቲም ሁለት ከትክቻለሁ። በመክተፊያ ነው ያረኩትኝ። በመፍጫ ባይሆን የተመረጠ ነው። በመክተፊያ ቢሆን ነው የተሻለ የሚሆነው። እንደዚህ አድርጌ ከተፍ ያለው አራት ቀይ ሽንኩርት ድቅቅ አድርጌ በእጄ ነው የከተፍኩትኝ። ይሄንንም ከዛ ነጭ ሽንኩርት ደግሞ እንደዚሁ እንደምታዩት በጣም አነስ ያለች ናት። አንድ አራት ራስ ከፍ ከፍ ያለን የከተፍኩት። ጨው አለኝ። ከዛ በርበሬ የሾርባ ማንኪያ 3 የሚሆን አድርጌያለሁ። በርበሬ እንደየቤታችሁ ይለያያል። የኔ በርበሬ በጣም ቀይ ስለሆነ ስለሚያሰማ ነው እንጂ እኔ ያደረኩትኝ፣ የማያሰማ ከሆነ በርበሬ መጨመር ትችላላችሁ። ለዚህ ሁሉ ግን ግብአቶች ዋናነት ደግሞ የሚያስፈልገው ዘይት አለን። ዘይቴ እንደ ሁኔታው እያያችሁ መመጠን ባለባችሁ፣ ዘይት የማትፈልጉ ከሆነ ዘይት ማሳነስ፣ ግን እኔ ዘይት ብዙ አልጠቀምም፣ ጨው ብዙ አልጠቀምም። ስራዎችን ስሰራ ዘይት አዘጋጅቻለሁ። በማንኛውም በቤታችሁ ውስጥ በሚገኘው በፈሳሽ ዘይትም ሆነ በ oil ዘይቶች እነዚህ ሙሉ ማንኛውም የወይራ ዘይት ባይሆኑም መጠቀም ትችላላችሁ። እየሰራን እናየዋለን። ሰርቼ ደግሞ እንደምትወዱት በጣም እርግጠኛ ነኝ። ተከታተሉኝ። Like፣ share፣ subscribe በማድረግ ስለምታበረታቱኝ በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ። ሁሉንም ግብአቶቼን ስላዘጋጃጇቸው ከዚህ በኋላ የሚቀረኝ በድስት ውስጥ መቀላቀል ስለሆነ በጣም ቀላሉ መንገድ ነው። እየሰራን እናያለን። ተመልካቾቼ እንግዲህ የሁላችሁ ብረት ድስታችን ላይ መጀመሪያ ሽንኩርቴን ነው የማደርገው። ሽንኩርቴን ብቻ ነው የማደርገው እንጂ ዘይት አላጋልኩበትም። ምክንያቱም ስጋ ስለሆነ ለትንሽ ሰዓት ሽንኩርታችንን ብቻ በራሱ ውሃ በሰል ብሎ ቢሞትልን በጣም ቆንጆ ስለሆነ እንደዚህ አድርገን ለተወሰነ ለአንድ ለ5 ደቂቃ ያህል እንከድነዋለን። እሳታችሁ ፈጣን ከሆነ ግን እዛው ቆም ብላችሁ መስራት ስላለባችሁ ቆም ብላችሁ ስሩ፣ ከስር ሊይዝባችሁ ስለሚችል። እኔ ግን ስቶቬ በጣም ኃይሉ ቀዝቀዝ አድርጌ ስለሆነ እየሰራሁትኝ ያለሁት ለተወሰነ ሰዓት እከድነውና በራሱ ውሃ አማስለዋለሁ። እንደምታዩትኝ የውላችሁ ራሱ የሽንኩርቱ በራሱ ውሃ እንደዚህ ጥብስ እስኪልልን ከጠበቅን በኋላ ከዚህ በኋላ ብዙ የሚያሰጋን ነገር ስለሌለ ትንሽ የመጠበሱ ለ taste ኡ ቆንጆ ስለሚያደርገው ነው እንጂ እንደዚህ አስቸኳይ ስራ ስንሰራ ግን ዘይታችንን ጋል አድርገን ሽንኩርት ስንጨምርበት ወዲያውኑ ሽንኩርቱ ሙትት ይልልናል። አሁን ግን ሽታው ራሱ እንዴት ደስ እንደሚል እነግራችሁ አልችልም። ልክ ዶሮ ስንሰራ መጀመሪያ ሽንኩርት አይደለም የምናበስለው፣ ልክ የእሱ አይነት ጣዕም ነው የሚኖረው እንደዚህ ስናደርግ። አሁን እዚሁ ላይ ዘይታችንን እንጨምራለን። ዘይት እንዳልኳችሁ ነው፣ አልመጠንኩም። በጣም ይቅርታ አድርጉልኝ። እንግዲህ እኔ በራሴ በቤቴ ውስጥ እንደምሰራው በግምት ነው አሁን ያደረኩትኝ እንጂ በእቃ መመጠን ነበረብኝ። በጣም ይቅርታ። ዘይት እንዳልኳችሁ አላበዛውም። ይህንን በዘይቴ ሽንኩርትን ለተወሰነ ሰዓት እጠብሰዋለሁ። አሁን እንደዚህ በዘይቱ ጥብስ እያለልኝ ነው። በጣም ቆንጆ ሆኖልኛል። ሽንኩርት ግን ስትሰሩ በአብዛኛውን ጊዜ እንደዚህ በተለይ ስጋ ወጥ፣ ምስር ምናምን በምንሰራበት ሰዓት በተለይ እንደዚህ በርከት አድርገን ስንሰራ ቤተሰብ ላለበት ቤት ውስጥ ሽንኩርቱ መብሰል አለበት። ሽንኩርቱ በጣም ብስል ብሎ ይሄ ድቅቅ ብሎ ካልሞተልን ልፋታችንን ልጆቻችን ከንቱ እንዳያደርጉብን ሽንኩርቱን እየመረጡ ከስር ከስር ከሚጥሉብን እዚሁ ላይ ራሳችን ሽንኩርቱን ግድል አድርገን ብንመገብ የተሻለ ነው። በእርግጥ እንደዚህ አይነት ነገሮች በጥሬነታቸው ብንመገባቸው ደግሞ ለጤና በጣም አስፈላጊ ናቸው። ቢሆንም ግን ሰላጣ ስንበላ እላዩ ላይ ጥሬ ሽንኩርት ከትፈን ስለምንመገብ ለእኛ ለትልልቆቹ በጣም ጠቃሚ ነው። ተመገቡ። አብዛኛውን ጊዜ በጣም ቆንጆ ነው። ቀይ ሽንኩርት በፊት እኔ ቻይናዎች ይበላሉ እና ይገርመኝ ነበር። አሁን ስጠይቅ ግን በጣም ለጤና ተስማሚ፣ ለብዙ ነገር በተለይ ለደም ዝውውር በጣም አስፈላጊ ነው ሲባል ስለሰማሁኝ ሰላጣ ላይ እጠቀማለሁ። አሁን ግን ይህ ወጥ ስለሆነ በደንብ አድርጌ ማብሰል ስላለብኝ ነው በደንብ የማበስለው። አሁን ይበስሎልኛል። እዚሁ ላይ እንዳለ ነጭ ሽንኩርት ቅድም ያዘጋጀሁት አለ፣ አንድ ሁለት ራስ የሚሆን ተለቅ ተለቅ ያለን የከተፍኩትን እሱ ነው እጨምረዋለሁ። ነጭ ሽንኩርቴንም እንደዚህ ከዘይቱ ጋር አድርጌ በደንብ አድርጌ ሳዋህደው ቆንጆ ይሆናል። ሽታውን በጣም ነው የሚያምረው። እርግጠኛ ነኝ እንደምትወዱት አልጠራጠርም። አሁን ግን ጊዜያችሁን ሰጥታችሁ ደግሞ ሁል ጊዜ የኔን እያያችሁልኝ like በማድረግ አስተያየት በመስጠት ላበረታታችሁኝ ሁሉ ሳላመሰግን አላልፍም። እግዚአብሔር ያክብርልኝ። በጣም ነው ማመሰግናችሁ። እናንተ ለእኔ በጣም ትልቅ ብርታቶች ናችሁ። በጣም በሚገርማችሁ ሁኔታ እኔ እንዳልኳችሁ ቤት ውስጥ ልጆች ነው የማሳድገው፣ ውጭ ላይ ስራ አልሰራም። ይሄ ግን በጣም ትልቅ ስራ እንደሆነ ከሚያምኑ ሰዎች መካከል አለሁበት። ቤት ውስጥ ልጅ መያዝ በጣም ትልቅ ነገር ነው። እንደዛ ስላችሁ ደግሞ ልጅ መያዝ ብቻ ሳይሆን በአግባቡ ትምህርታቸውን እንዲማሩ፣ ምግባቸውን በአግባቡ እንዲመገቡ፣ ንጽህናቸው እንዲጠበቅ አድርጎ መያዝ ትልቅ ነገር ስለሆነ ቤት ውስጥ ልጆቻችሁን የያዛችሁ እናቶች እባካችሁ በርቱ። በጣም ትልቅ ስራ ላይ እንዳላችሁ እንድትገነዘቡ ፈልጋለሁ። እና እናንተም ደግሞ እየጻፋችሁልኝ አስተያየት ስለምትሰጡኝ በጣም ነው ደስ የሚለኝ። ለልጆቻችን ሁልጊዜ ባለን አቅም ዋጋ መክፈል አለብን። እኛ ደግሞ በህይወት እስካለን ድረስ ጥሩ ዜጋ፣ ጥሩ እግዚአብሔርን አክባሪዎች መሆን ስላለባቸው ልጆቻችንን በቤታችን ንጹህ ምግብ እያበላን እንደምናሳድገው ሁሉ ንጹህ ስብዕና እንዲኖራቸው፣ እግዚአብሔርን እንዲፈሩና ሰው እንዲያከብሩ ደግሞ ማድረጉ ትልቅ ነገር ነው ብዬ ስለማመን ነው። ለሰጣችሁኝ ሁሉ አስተያየት ግን እግዚአብሔር ያክብርልኝ። ለሁላችሁም በጣም አመሰግናለሁ። ሽንኩርት አሁን እንደዚህ እየሞተልኝ ነው። ከዚህ በኋላ የማደርገው ብዙ አልቆይም፣ እዚሁ ላይ በርበሬያችንን የምንጨምረው። በርበሬን ቅድም እንዳልኳችሁ በሾርባ ማንኪያ ሶስት ነው ያደረኩትኝ። እንደየቤቱ ይለያያል። የኔ በጣም ስለሚቀላ ነው እንጂ ሶስት ያደረኩት። የማይቀላ ከሆነ ጨምሩበት እናንተ እያያችሁ እንደየቤታችሁ አመጋገባችሁ። እና እንደዚህ አድርገን እናቁላለዋለን። አያችሁ በርበሬ ሲገባበት በጣም ነው የሚያምረው። እንደዚህ አድርገን በርከትከት አድርገን ድንቻችንን ከስጋ ጋር እየቀላቀልን መመገቡ የተሻለ ነው አንዳንዴ ብዬ ስላሰብኩኝ ነው ይሄን የሰራሁላችሁ። ደግሞ በጣም የሚወደድ ምግብ ነው። በአብዛኛው ሰው ድንች በስጋ እወዳለሁ ሲል እሰማዋለሁ። ስለዚህ ወንድ ላጤዎችን ብትሆኑ መስራት በጣም ቀላል ስለሆነ ስጋ ከስጋ ቤት ማስከተፋችሁ መምጣት ትችላላችሁ። ቤት ውስጥ ማታ ላይ ከስራ ከመጣችሁ በኋላ ቤት ውስጥ ያለውን ትንሽ ስራ ካጠነቃቃችሁ ለራሳችሁ እንደዚህ ብትሰሩ ለጤናችሁ በጣም ተስማሚ ነው ብዬ እላለሁ። አሁን እንደዚህ እያደረኩኝ በርበሬን እያቁላለሁ፣ ውሃ ጠብ እያደረኩኝ እያቁላለሁ ደግሞ ታዩታላችሁ። ውሃዬን እንደዚህ አድርጌ ትንሽ አደርግበታለሁ። ብዙ አያታግልም። በተለይ የቤት በርበሬ ከሆነ ብዙ የሚያሰጋን ነገር የለም፣ የሚያቃጥል ነገር የለውም። አብሮ ቅመሙን አብረን በደንብ ስለምናዘጋጅ ምንም ብዙ አያለፋንም በርበሬ ማቁላላቱ። እዚህ ላይ ትንሽ ሊያለፋን የሚችለው ሽንኩርቱ በደንብ ድብን ብሎ ከበርበሬው ጋር መዋሃዱና መሞቱ ነው የሚያሳስበን እንጂ በርበሬ ላይ ችግር የለብኝም። አሉ አንዳንድ ባልትና ቤቶች በጣም ቆንጆ የሚያዘጋጁ በርበሬ፣ ከነሱ የምትጠቀሙ ከሆነ እንዳልኳችሁ የቤት በርበሬ ማለት ነው እንጂ ሁሉም ሰው ቆንጆ አድርጎ አያዘጋጅም ማለት አይደለም። ቆንጆ አድርጎ የሚያዘጋጁ ባልትና ቤቶች እንዳሉ የታወቀ ነው። እንደዚህ አድርገን ውሃችንን እንደዚህ ጠብ እያደረግን እናቁላላለን። አብዛኛው ጊዜ ኢትዮጵያ ውስጥ የተለመደ ነው እንደዚህ ድንች በስጋ መብላት። በውጭ አካባቢ ላይ ደግሞ ከብዙ ምግቦቻቸው ላይ ድንች አያጡ። በደንብ አድርጋችሁ ካስተዋላችሁ ድንች በብዙ ምግቦቻቸው፣ በሾርባዎቻቸው ላይ፣ በችፕስ መልክም በሉ በደንብ አድርገው ተመጋቢዎች ናቸው። ጥቅም ስላለው ነው። በጣም ከፍተኛ ጥቅም አለው። በተለይ ለሚያድጉ ልጆች በጣም አስፈላጊ ስለሆነ በቤታችሁ መግቧቸው ራሳችሁ። አሁን ከዚህ በኋላ እኔ ብዙ ውሃ አላደርግበትም። የራሱ ቲማቲም ስላለኝ የከተፍኩትን ቲማቲም እዚሁ ላይ ጨምርና በቲማቲም ውሃ እንዲብላላ አደርገዋለሁ። ተመልካቾቼ ይህንን ስታዩ እንግዲህ like ሳታደርጉ ደግሞ እንደማታልፉ እርግጠኛ ነኝ። እናንተ ግን like እያደረጋችሁ እለፉ። አዲስ የሆናችሁ በተለይ subscribe አድርጋችሁ like ማድረጋችሁን አትዘናጉ። እንደዚህ አድርገን በቲማቲማችን ቀስ እያለን እናዋህደዋለን። በደንብ አድርጎ እየተቁላላልኝ ነው። ውሃ ጠብ እያደረኩኝ ነው መሀል ላይ። ሽንኩርቱ ይኸውላችሁ እንዴት ሙትት እንዳለ አብሮ ከበርበሬው ጋር ተዋህዷል። ከዚህ በኋላ ልጆች እያወጡ ቱ ብሎ መጣል ምናምን የለውም። በጣም አሪፍ ነው የሚሆነው። በጣም ነው የሚጣፍጠው። ሽታው ራሱ በጣም ነው ደስ የሚለው። ሁሌም እንደምለው ነጭ ሽንኩርት ለወጥ በጣም ወሳኝ ነገር ነው። እኔ ለምግቦች በጣም ነው የምወደው። ለማንኛውም ምግብ ላይ ሌላው ቢቀር እኔ ቲማቲም ቁርጥ እንኳን ስሰራ ነጭ ሽንኩርት አደርግበታለሁ። Taste ኡ በጣም ነው ደስ የሚለኝ። በዛ ላይ ደግሞ ለጤና በጣም ተስማሚ ነው፣ ጠቃሚም ነው። ስለዚህ ሁላችሁም በተቻላችሁ መጠን፣ ውድ ነው አውቃለሁ፣ ነገር ግን 1 ኪሎ እንኳን ቢሆን ገዝተን እንደምንም ብለን ለወር በፍሬም አድርገን መጠቀም አለብን ብዬ ስለማምን ተጠቀሙ። ብዙ አይጎዳችሁም፣ ጤናችን ስለሚበልጥብን። እንግዲህ ሁላችሁ ይህንን ይመስላል ቁሌቱ።
በጣም ቆንጆ ነው፣ ተቁላልቶልኛል። አሁን እዚህ ላይ የማደርገው የተከተፈ ቀይ ስጋ አለኝ። ስጋዬን እዚሁ ላይ ጨምረዋለሁ። ስጋችንን ከጨመርን በኋላ እንደዚህ አድርገን ውስጡ ዘይቱ እንዲገባ፣ ቅመም ውስጡ ያለው በደንብ አድርጎ እንዲያዋህደው ለተወሰነ ሰዓት ሳናማስለው እዚቹ ላይ እንዳለች ክድን እናደርገውና በራሱ እንፋሎት በራሱ ሙቀት ስጋው ስብስብ ብሎ ሙትት ይልልናል። ብዙ መልፋት አይጠበቅብንም። አሁን ይሄንን እከድነዋለሁ። እንግዲህ ሁላችሁ እንደምታዩት በደንብ ብሎ ስጋውን አያችሁት? ያው እንዴት እንደሚያምር፣ እንዴት ሙትት እንዳለ፣ በቃ ብዙ ሳያስለፋ ልስልስ ያለ የበሬ ስጋ ነው። ግን በኋላ ላይ ስንቀምሰው አሳያችኋለሁ። ስጋውን ብትን አድርጌ በጣም በሚያምር ሁኔታ የሚበስለው እንደዚህ ነው እንጂ ስጋ አድርጋችሁ ለረዥም ሰዓት እንደ ጥብስ ያህል እዚሁ አታማስሉት። እፍን አድርጉትና ልክ በ steam መልክ እዚሁ ላይ ጥብስ ሲልላችሁ ይበቃዋል። በርበሬም እርግጠኛ ነኝ በቂ ነው። ዘይቴም ያደረግኩት ተመጣጣኝ ነው። እኔ በቃ ይሄ በጣም ቆንጆ የምለው ወጥ ነው። ሽታው ራሱ በጣም ደስ ይላል። ለተወሰነ ሰዓት እንደዚህ አብሮ ትክትክ እንዲል አደርገውና እዚሁ ላይ እጥብ አድርጌ ያዘጋጀሁትኝ ስላለ ድንቹን አደርጋለሁ። እስኪ ግን ስጋውን በደንብ አድርጌ ልየው እርግጠኛ ለመሆን እንደዚህ አድርገን አያችሁ፣ በደንብ በስሎልኛል። እንደዚህ ውሃ ጠብ እያደረጋችሁ ከስር የሚይዝባችሁ ከሆነ በዚህ መልክ እያማሰላችሁ መስራት ነው። ወጥ እንደሚሰራው እንደ ማንኛውም ወጥ አሰራር ነው። ግን ስጋውንም ድንቹንም እንዳናጣ አንዳንዴ ደግሞ ለየት አድርገን ለመብላት ያህል ነው እንጂ ማናችንም ኢትዮጵያውያኖች የምንመገበው በጣም የምንወደው ድንች በስጋ ነው። ሁላችንም በቤታችን ሰርተን እንመገባለን። እኔ ግን ክረምት ነው፣ ሙቀት የሚያስፈልገናል ብዬ ስላሰብኩኝ ነው ድንቹን የሚያደረግኩትኝ። ዝናቡ ከላይ ይዘንባል። በቆሎ ለመግዛት እንኳን አሁን ላይ በጣም ከባድ ሆኗል። በተለይ ቤተሰብ ላለው ሰው በጣም አስቸጋሪ ነው። ስለዚህ ሙቀት እንዲያገኙ ድንቹን እንደዚህ አድርገን በቅቅል መልክ በወጥ መልክ አድርገን መመገብ እንችላለን። አሁን ድንቼን እዚህ ላይ ጨምረዋለሁ። ለተወሰነ ሰዓት ድንቹን እንዲህ ከጨመርኩኝ በኋላ ምን አደርገዋለሁ መሰላችሁ? አብሬ ከበርበሬና ከስጋው ጋር እሽት አድርገዋለሁ። በዛን ሰዓት ውስጥ ለውስጥ ድንች ውስጥ ቅባቱ ይገባል፣ ነጭ ሽንኩርቱም ይገባል። ከዛ በኋላ ላይ ክልስ ስናደርገው በጣም የሚጣፍጥ ቆንጅዬ taste ያለው ወጥ ይሆንልናል ማለት ነው። ያቸው አድርገን እንቀላቅለዋለን። ድንቹ ትንሽ በዛ አለብኝ መሰለኝ፣ ግን አይጠላም። እንደዚህ አድርጌ ለተወሰነ ሰዓት እከድነዋለሁ ይሄንን። Wow፣ በጣም ነው የሚያምረው። አሁን ይሄንን እዚህ ላይ እንዳለ እሽት እናደርገዋለን። ከስር ምንም የያዘብኝ ነገር የለም። እንደዚህ አድርገን እናገላብጠዋለን አንድ ላይ። በስመ አብ፣ በጣም ነው የሚያምረው። በጣም ቆንጆ ነው። ለተወሰነ ሰዓት እንደዚህ አድርገን እናቁላለዋለን አብረን። አብሮ መቁላላቱ ቅድም እንዳልኳችሁ ለጣዕሙ ቆንጆ ያደርገዋል እንጂ አለበለዚያ ወዲያውኑ ድንቹን ከተን ወዲያው ውሃ ከከለስን ድንቹ ውስጡ ቅባቱ ስለማይደርሰው ቅቅል ቅቅል ነው እንጂ የሚለው የወጥ ላይ የስጋ taste ኡ ላይ ገባለት ይችላል። አሁን ግን የስጋውም የሽንኩርቱም የዘይቱም የበርበሬውም አንድ ላይ ተደማምሮ ድንቹ እንደዚህ አብሮ ውስጥ ለውስጥ ቁልትልት ብሎ ሲገባለት በስማም ስንበላው እንዴት አሪፍ እንደሆነ ሁላችሁም በቤታችሁ ሰርታችሁ ሞክሩት፣ ተመገቡ። እናንተም ጤነኞች ሁኑ ነው የምለው። አይታችሁ ግን like፣ share፣ subscribe ማድረጋችሁን ደግሞ ሁሌም እንደምለው እንዳትዘናጉ። አሁን አሁን እየቆየው ነው የምለቀው፣ ምክንያቱም ክረምት ላይ ብዙ አመቺ አይደለም። ቤት ውስጥ ልጆች አሉ፣ በጣም busy ነው የምሆነው በስራ። ግን በተቻለኝ አቅም የምሰራቸውን ነገሮች እለቃለሁ እንጂ ሁሌ የምሰራውን ከጠዋት እስከ ማታ ባሳያችሁ ጉድ ነው የምትሉት። በእውነት ነው የምላችሁ፣ በጣም ከባድ ነው ቤት ውስጥ ልጆችን ማስተዳደር። ግን እግዚአብሔር የሰጠን ጸጋ ደግሞ ሰፊ ስለሆነ በዚህ አድርገን እንመገባቸዋለን እላቸዋለሁ። አሁን ይበቃዋል። እዚህ ላይ ውሃዬን ይበቃል ያልኩትን ያህል ውሃ እከልሳለሁ። ይሄ አንድ ጆግ ውሃን ያደረግኩት 1 ሊትር ማለት ነው። አሁን በቂው ነው። ይሄ ትክትክ ሲልልን በኋላ ላይ እንቀምሰዋለን ጨዋችንን አድርገን። ተመልካቾቼ እንግዲህ ይኸውላችሁ ይሄንን ይመስላል።
አንድ ጆግ ውሃን ያደረግኩት በጣም በቂ ሆነ፣ በደንብ በስሎልኛል እንደምትመለከቱት። ይሄንን እሳቱ ይበቃዋል። ስለዚህ እሳቱን ከመንቀሌ በፊት ግን ቅድም ያዘጋጀው ጨው ስላለኝ ጨዌን አድርጋለሁ። ይበቃዋል። ጨውም የዚህን ያህል እናንተ እንደየአመጋገባችሁ ባታበዙ የተመረጠ ነው። እንደዚህ አድርገን እናዋህደዋለን። ከዚህ በኋላ ቀምሼ ደግሞ አሳያችኋለሁ። እንግዲህ ይህን ይመስላል። በጣም ትኩስ ነው። ቀምሼ ለማሳየት ያህል ነው ለእናንተ እንጂ አሁን ላይ ባልመገብ ደስ ይለኛል። ትንሽ ቀዝቀዝ ቢልልኝ ይህንን ይመስላል። እንደዚህ አድርገን መረቁ ትንሽ እናደርግበታለን። ይህን ይመስላል። እንቀምሰዋለን። እንግዲህ ተመልካቾቼ የሰራሁትን ወጥ ይሄንን ይመስላል። ቀምሼ ደግሞ አሳያችኋለሁ። አንድ ቁርጥ እንጀራ ላንሳ። ትኩስ ስለሆነ ነው። በኋላ ቀዝቀዝ ሲል ደግሞ እንዴት አድርጌ እንደምመገበው አሳያችኋለሁ። እንደዚህ አድርገን ድንች ወጣችንን እንዲህ አድርገን እስኪ እንቅመሰው። በስመ አብ፣ በጣም ሽታው ራሱ በጣም ነው ደስ የሚለው። በእውነት ነው የምላችሁ። ከስጋዋም ከድንቿም ቀምሼ ነው የማሳያችሁ። በጣም በጣም የሚጣፍጠው በእውነት ነው የምላችሁ። በጣም ቆንጆ ነው። ድንቹን ቀምሼ ያሳያችኋለሁ። ግን የሚገርማችሁ አሁን የበላሁትኝ ስጋውን ነው። ስጋው ደግሞ ቅድም እንዳልኳችሁ ይኸውላችሁ እንደዚህ ፍርክስክስ ነው የሚልላችሁ። አብሬ ስለሆነ ውሃ ውስጥ የከተትኩት ያው ፍርክስክስ ነው የሚለው። በጣም ምርጥ ነው። በጣም የበሬ ስጋ አይመስልም። ራሱ ልስልስ ያለ ስጋ፣ ቆንጆ ስጋ ነው። እንደዚህ ሰርታችሁ ቤታችሁ ተመገቡ። ድንቹንም እንደምታዩትኝ ይኸውላችሁ በደንብ ብሎ ፈርሷል። ፍርስ እስኪል ድረስ በስሏል። ግን ፍርስርስ ማለት የለበትም። ልክ እንደዚህ ድንቹ መታየት አለበት። እኔ እንግዲህ like ብየዋለሁ። እናንተም like ብላችሁ እንደምታልፉ በጣም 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 እርግጠኛ ነኝ። ስለተከታተላችሁኝ እግዚአብሔር ያክብርልኝ። በጣም አድርጌ አመሰግናለሁ። በሌላ ጊዜ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።